YouTuber መሆን ትፈልጋለህ ወይም ደግሞ content creator መሆን ትፈልጋለህ፣ ትፈልጊያለሽ፣ ግን በእጃችሁ ላይ ያለው ስልክ ብቻ ነው። ዛሬ በዚህ ቪዲዮ እንደ ማንኛውም ትልልቅ content creator ስልካችሁን ብቻ ተጠቅማችሁ cinematic የሆነ ቪዲዮ እንዴት እንደምትቀርጹ አሳያችኋለሁ። ከ lighting setup ጀምሮ ስልካችንን እንዴት አድርገን ለካሜራ እንደምንጠቀመው፣ እንደዚሁም በስልካችን ብቻ እንዴት professional የሆኑ ቪዲዮዎችን አዘጋጅተን YouTube ላይ upload እንደምናደርግ አሳያችኋለሁ። ምንም አይነት ring light ወይም ደግሞ ትልልቅ ብሮች የሚያስፈልጉት light ኦችን ሳንጠቀም እንዴት አድርገን የሚገርም የሆነ ቪዲዮ፣ cinematic የሆነ ቪዲዮ ቀርጸን YouTube ቻናላችንን ማሳመር እንችላለን የሚለውን በዚህ ቻናል አሳያችኋለሁ። እኔም የምቀረጽበት ስቱዲዮ ይሁን ሌሎች ጓደኞች የሚቀረጹበትን ስቱዲዮ በትንሽ ገንዘብ ነው እንዲያምር የምናደርገው። ይህንን ደግሞ የምናደርግበትን way ለእናንተ ዛሬ በዚህ ቪዲዮ ነግራችሁና እናንተም ያንን ተጠቅማችሁ የቪዲዮአችሁ quality ከፍ እንዲል ማድረግ ትችላላችሁ ማለት ነው። ከመጀመሪያው ስንጀምር የ lighting setup ነው። Lighting ማለት ቪዲዮአችን እንዲያምር የምንጠቀመው የብርሃን system ነው። ስለዚህ ቪዲዮአችን ከጨለማ ወጣ ብሎ የሚያምር look እንዲኖረው የተለያዩ lighting system ኦች እንጠቀማለን። እኛ የምንጠቀመውን የ lighting system ልንገራችሁ። የምንጠቀማቸው lighting አንደኛ key light፣ ሁለተኛ fill light፣ ሶስተኛ ደግሞ back light ወይም rim light የምንለውን እንጠቀማለን። Key light የምንለው የ subject ኣችን main light ሲሆን ከ subject ኣችን 45 ዲግሪ አድርገን የምናስቀምጠው light key light ይባላል ማለት ነው። ይህ light አብዛኛውን የእኛን ቪዲዮ እንዲያምር ከሚያደርጉ light ኦች መካከል አንዱ ነው ማለት ነው። ሁለተኛው light ደግሞ fill light። Fill light ማለት ከዚህኛው ከ key light በተቃራኒው angle የሚቀመጥ light ነው። ይህም ለምንድን ነው የሚጠቅመው? ከ key light የሚመጣው light subject ኣችንን ሲያገኘው ከ subject ኣችን የሚወጣውን shadow minimize ያደርግልናል ማለት ነው። ማለትም በ key light አማካኝነት የሚመጣውን shadow ወይም ደግሞ ጥላ እሱ minimize ያደርግልናል ማለት ነው። ይህም ከየት በኩል ነው የሚቀመጠው? ከዚህ በኩል ማለት ነው። በዚህ ጋር አሁን ብታዩት በዚህ በኩል ያለው ይሄ fill light እንለዋለን ማለት ነው። ከኋላ የምንጠቀመው light ደግሞ እንደ back light እንቆጥረዋለን ማለት ነው። ከዚህ አካባቢ አንድ light የምናደርግ ከሆነ back light እንለዋለን። Background ኣችንን እና subject ኣችንን የሚለይልን light ነው ማለት ነው። ስለዚህ እነዚህን ሶስት light system ከተጠቀምን ቪዲዮአችን በምንም ይቀረጽ፣ በስልካችን የሚቀረጽ፣ በምንም ይቀረጽ cinematic የማይሆንበት ምንም አይነት ምክንያት የለም። ስለዚህ ሁላችንም ቪዲዮአችንን በዚህ በ three point light ተጠቅመን ከቀረጽነው የሚገርም ቪዲዮ መቅረጽ እንችላለን ማለት ነው። ይህንን key light ያልኳችሁን የ subject ኣችንን ዋነኛ light በቤታችን 1000 ብር ባልሞላ ገንዘብ እንዴት አድርገን build ማድረግ እንደምንችል እያንዳንዷን step አሳያችኋለሁ። ሁላችሁም በቤታችሁ ያንን እኔ ያሳየኋችሁን step ተግብራችሁ የሚገርም light መስራት ትችላላችሁ ማለት ነው። አሁን እኔ የምጠቀመው light እዚሁ በቤቴ የሰራሁት light ነው ማለት ነው። ትንሽ ገንዘብ፣ ከ1000 ብር ያነሰ ገንዘብ ብቻ አውጥታችሁ በቤታችሁ መስራት የምትችሉት light ነው ማለት ነው። በተቃራኒው angle የምናስቀምጠውንም light በቤታችሁ ዝም ብላችሁ በቀላሉ መስራት የምትችሉት light ነው። እንደዚሁም back light ላይ የምትጠቀሙት በቤታችሁ መስራት ትችላላችሁ ማለት ነው። ስለዚህ አሁን key light ኡን መጀመሪያ ላሳያችሁና ሌሎች የቀሩ የስቱዲዮ equipment ኦችን ደግሞ ተመልሼ የማሳያችሁ ይሆናል። ዛሬ ከመጀመሪያ እስከ መጨረሻ የዩቲዩብ ቪዲዮአችሁን እንዴት አድርጋችሁ cinematic በሆነ way እንደምትቀርጹት ነው የማሳያችሁ። አሁን እንዴት አድርጌ የኔን key light፣ ዋነኛ light ኤን እንዴት አድርጌ እንደሰራሁት ላሳያችሁ።
ይህንን light ለመስራት የሚያስፈልጉ ነገራቶች በዋነኝነት አንደኛ ፕላስተር 80 ብር ልታገኙ ትችላላችሁ። ሰፋ ያለው የሚለው ፕላስተር ማለት ነው። በመቀጠል አምፖል ነው። Specially እንደውም warm color ምናምን የሚቀያይረው ቢሆን ጥሩ ነው። ከዛ የስጦታ ማሸጊያ አንድም ሊበቃችሁ ይችላል፣ ወይም ሁለት ሁለት አድርጉት። ስትቆራርጡ የሚከስር ምናምን ሊኖር ስለሚችል ማለት ነው። እሱን ደግሞ 25 ብር ወይ 30 ብር ልገዙት ትችላላችሁ። እንደየአካባቢው ስለሚለያይ ነው። እኔ 25 ብር ነው የገዛሁት። ከዛ ካርቶን ነው። ካርቶን በየቦታው ተጥሎ የሚገኝ ነገር ስለሆነ ካገኛችሁ አገኛችሁ፣ ካላገኛችሁ በማንኛውም ሱቅ 5 ብር 10 ብር የሚሸጥ እቃ pack ማድረጊያ ነገር ስለሆነ ማለት ነው። ካርቶኑን ካመጣን በኋላ እያንዳንዱን እንቆራርጠዋለን ማለት ነው። ካርቶኑን በዚህ መልኩ ቆራርጠን ካዘጋጀን በኋላ አምፖሏን በዚህ መልኩ እንለካታለን። አምፖሏን የምንለካው ያው የተወሰነ የምንሰራበት ቦታ ላይ እንዳይጠበን ነው። አምፖሏን የተወሰነ በቃ approximate የሆነ ነገር የሚመጣጠን የሆነ measurement ካገኛችሁ በቂ ነው። እያንዳንዶቹን ካርቶን በዚህ መልኩ እንቆራርጣቸውና እናዘጋጃቸዋለን ማለት ነው። Measure ባደረግነው በዛ መልኩ እንቆራርጣቸዋለን።
ያን ያህል measurement ላይ አትጨናነቁ። እኛ የምንፈልገው light ኣችንን reflect አድርጎ እንዲያወጣ ነው። መጨረሻ ላይ የሚመጣውን outcome ታዩታላችሁ ራሳችሁ ማለት ነው። ይሄንን እንደዚህ አይነት ነገራቶች የሚሰሩት ብዙ ጊዜ የሚገዙ ናቸው። Soft box ይባላሉ። እጅግ በጣም ውድ ናቸው። Soft box ለመግዛት በጣም ውድ ነው። ስለዚህ soft box ን ከነዚህ አምፑል ይሄ ለምሳሌ Godox ምናምን ትልልቅ light ኦችን የሚጠቀሙ ሰዎች ቪዲዮአቸውን ሲቀረጹ soft box ን ይጠቀማሉ። የሙሉ light ወደ እነሱ ላይ soft የሆነ light እንዲያገኙ ማለት ነው። እኛ ደግሞ soft የሆነ light፣ የአምፑሉን soft የሆነ light ሙሉ ፊታችን ላይ apply እንዲሆን ራሳችን soft box በራሳችን መስራት አለብን ማለት ነው። ያንን ለመስራት ደግሞ እነዚህን ነገራቶች በቀላሉ ይሄንን ካርቶን በቀላሉ እንደዚህ ቆራርጠን እናዘጋጅና እንሰራዋለን ማለት ነው። ትልልቅ YouTuber ኦች ዛሬ ላይ ትልልቅ YouTuber ሆነው ስታዩቸው ገንዘብ ከመጀመሪያው ኖሯቸው እንዳይመስላችሁ። በኋላ ነው በቃ ዩቲዩቡ ራሱን እያሳደገ ሲመጣ፣ የሚሰሩት የኦንላይን ስራዎች እያደጉ ሲመጡ ነው ራሳቸውን update እያደረጉ ወደ ትልልቅ light ኦች፣ የካሜራ ምናምን ነው ላይ የገቡት፣ ወደ ትልልቅ production እቃ ወደ መግዛት ገብተው አሁን የሚገራርም ቪዲዮ የሚሰሩት እንጂ ሁሉም ሲጀምር በጣም በችግርና ጨለማ ቪዲዮ ያለቀቀ የለም። ሁሉም ውሰዷቸው ትልልቅ YouTuber ኦች እና አቤል ብርሃኑ እንደ ምሳሌ መውሰድ ትችላላችሁ። ሌሎቹንም ጨለማ ቪዲዮ ነው የመጀመሪያ ቪዲዮቸው። በኋላ ነው ትልቅ ቦታ ከደረሱ በኋላ፣ ገንዘብ generate ማድረግ ከጀመሩ በኋላ በገንዘባቸው ትልልቅ light ኦችን፣ ትልልቅ ካሜራዎችን በመግዛት የሚገራርም የ production ቪዲዮዎችን መስራት የጀመሩት ማለት ነው። ስለዚህ በዚህ መልኩ ትቆራረጣላችሁ በቀላሉ። ይኸው አራት ቆራረጥኩኝ። እነዚህን አራቱን ደግሞ ቀጣይ የምናደርገውን step እንመልከት። አራቱንም እናያይዛቸዋለን። ከፈለግን መጀመሪያ ማያያዝ እንችላለን እንደዚህ አድርገን። ካልፈለግን ደግሞ መጀመሪያ ስጦታ ማሸጊያውን መጀመሪያ ለጥፈን ከዛ በኋላ ማያያዝም እንችላለን። ደስ እንዳላችሁ እናንተ፣ ችግር የለውም እሱ። እዚህ ጋር እናጠነክረዋለን። በዚህ መልኩ እንዲጠነክርልን ነው ከላይ ያደረኩት። ከዛ የስጦታ ማሸጊያውን እናመጣለን። የስጦታ ማሸጊያውን ምን እናደርጋለን ማለት ነው? እንቆርጠዋለን ማለት ነው። እዚህ ጋር ራሱ ስቆርጥ መቀሱ በጣም እያስቸገረኝ ነበር። ስጦታ ማሸጊያው በመቀስ አይቆረጥም እና cutter አዝዣለሁ። Cutter ኡ እስከሚመጣ ብቻ ነው ይችን የቆረጥኩት እንጂ እስኪ cutter ኡን አዝዤዋለሁ። Cutter ኡን እስከሚመጣ ይችኛዋን አንዷን አስያዝኩኝ ማለት ነው። የሚገርማችሁ ነገር እኔ ራሴ የምጠቀመው እንደዚህ አይነት የሰራሁት light ነው። ምንም አይነት ወጪ ለዚህ ትልልቅ ወጪዎችን አላወጣሁም። Cutter ኡ መጣ። Cutter ኡ በአንድ የቆራረጠው ማለት ነው። ቅድም ሲጨናነቅበት የነበረውን ይኸው cutter ኡ በአንዴ ነው የሚቆርጠው። በቃ እንደዚህ ላጥ ላጥ ታደርጉታላችሁ፣ በአንዴ ይቆርጥላችኋል ማለት ነው። በ cutter ተጠቀሙ ካገኛችሁ። እጃችሁን የማይቆርጣችሁ ከሆነ እነ ምላጭንም ሌሎች ነገራቶችንም መጠቀም ትችላላችሁ እንደ cutter አይነቶችን። አራት በዚህ መልኩ ከቆራረጥን በኋላ በካርቶናችን ልክ ማለት ነው። አራቱንም በዚህ መልኩ ቆራርጠን ካዘጋጀን በኋላ በዚህ መልኩ ለእያንዳንዱ ትለጥፉበታላችሁ ማለት ነው። እዛ መጨረሻ ላይ ሁሉንም በዛ መልኩ ለጥፈን ከጨረስን በኋላ outcome ኣችንን ላሳያችሁ። እነዚህ አንድ አይነት ድግግሞሽ ስራ ስለሆኑ መጨረሻ ላይ እንደዚህ አይነት ነገር ሰራን ማለት ነው። ይሄንን ነገር እንደ soft box እንጠቀመዋለን ማለት ነው። ትንሽ በኋላ ፕላስተር እንደርብበት ጠንከር እንዲል ማለት ነው። በዚህ መልኩ ፕላስተሮችን ደረብ ደረብ እናደርግበታለን ጠንከር እንዲልልን። ይህንን የሚመስል የሚገርም soft box ሰራ ማለት ነው በራሳችን። ውስጡ አምፑሉን ስናደርገው አምፑሉ ሙሉ ያለው light ፊታችን ላይ apply ይሆናል ማለት ነው። አሁን ደግሞ አምፑሏን የምናስቀምጥባትን አራት ማዕዘን እንቆርጣለን ማለት ነው። አራት ማዕዘን ካርቶን እንቆርጣለን። እንለካውና
መብራት ጠፋብኝ። እንደዚህ እየሰራው የሚገርማችሁ መብራት ጠፋ። ያው ለእናንተ ለማሳየት ሲባል፣ በአንዴ ለመጨረስ ሲባል ወደ ውጪ ወይም ደግሞ natural light ወዳለበት ወጣሁኝ ማለት ነው። በዚህ መልኩ አዘጋጀዋት። ከዛ ይሄን አይነት ገመድ ታዘጋጃላችሁ። ከዚህ በኩል ሶኬት የምትሰኩበት ሶኬት ላይ ትቀጥሉታላችሁ። ከዚህ በኩል ደግሞ ማቀፊያ። ከዛ በዚህ መልኩ የማቀፊያውን እንትን ራስ ትፈቱና circle ትሰራላችሁ። ከዛ ያችን circle ቦርቡራችሁ ታወጧታላችሁ ማለት ነው። ከዛ ቦርቡራችሁ ስታወጡ እንደዚህ ትሆናለች። ከዛ ማቀፊያ ማሰሪያዋን በዚህ መልኩ ታስሯታላችሁ ማለት ነው። ስለዚህ በቃ አሪፍ ሆናለች። አሁን ምንድነው የምናደርገው? ቅድም የሰራነው soft box ጋር እንዳጋጣሚ መብራት መጣ ነበረ። ቅድሙ ቦታ ተመለስን ማለት ነው። ስለዚህ ቅድም የሰራነው soft box ጋር እንሄድና እዛ ላይ እናያይዘዋለን ማለት ነው። የሆነ እቃ ነገር መሰለች፣ አሁን ስትታይ የሆነ ጥቅም ያላት ነገር መሰለች። መጀመሪያ ስሰራ ግን መጫወቻ እየሰራው ነበር መስለው ማለት ነው። አሁን እንደዚህ መልኩ ከሰራናት በኋላ ምን እናደርጋለን? አምፖላችንን እዛ ጋር ስናስረው የሚገርም soft box ሰራን ማለት ነው። ምንም ሌላ የሚያስፈልጋችሁ ነገር የለም። የሚገርም light ነው የሚያወጣው። ከላይ የስጦታ ማሸጊያው reflect አድርጎ ሙሉ light ኡ ወደኛ የስጦታ ማሸጊያውን እንዲያንጸባርቅ ያደርገዋል። በዚህ መልኩ ተመልከቱት። አያችሁት? የሚገርም አድርጎ ነው የሚያሳየው። ይኸው ጽድት ያለ። አሁን የኔን ያኛውን light አጥፍቼዋለሁ፣ የምጠቀምበትን light ማለት ነው። ያንን አሁን እየቀረጽኩበት የነበረውን light አጥፍቼው ይሄ ብቻውን የሆነ የራሱ light ነው። ይኸው በዚህ መልኩ መቀረጽ ትችላላችሁ።
ሌላኛውና ዋነኛው ነገር ስልካችንን እንዴት አድርገን ብንጠቀመው ነው አሪፍ የሆነ outcome እና አሪፍ የሆነ ቪዲዮ የምናገኘው የሚለው ነገር ነው። እዚህ ጉዳይ ላይ በደንብ ልናስብበት ይገባል። አንዳንድ consider ልናደርጋቸው የሚገቡ ነገራቶችን አሳያችኋለሁ፣ ነግራችኋለሁ ማለት ነው። እነዛን consider አድርጋችሁ ቪዲዮችን ከቀረጻችሁት የሚገርም ነው የሚሆነው። የመጀመሪያው የስልካችንን የጀርባውን main camera የምንለውን መጠቀም። የ main ካሜራውን ስንጠቀም ታዲያ እንዴት ነው ራሳችንን የምናየው፣ እንዴት አድርገን መስተካከሉን check ማድረግ እንችላለን የሚለውን ደግሞ check ለማድረግ እየደጋገማችሁ እየተነሳችሁ check አድርጋችሁ ተመልሳችሁ እየተቀመጣችሁ መጨረሻ ላይ ትክክል መሆኑን ስታረጋግጡ ቪዲዮአችሁን ትጀምራላችሁ ማለት ነው። ስለዚህ የአንደኛውና የመጀመሪያው ነገር የኋለኛውን ካሜራ ተጠቀሙ ማለት ነው። የስልካችሁን ዋና ካሜራ የሆነውን የኋለኛውን ካሜራ ተጠቀሙ። ከዛኛው ከፍ ያለ የሆነ አሪፍ የሆነ outcome ስለሚሰጣችሁ ማለት ነው። ሌላኛው ደግሞ mic። Mic ስልካችሁን ስትጠቀሙ mic ን ለመጠቀም ከፈለጋችሁ፣ ማለትም የድምፅ ጥራት ለማግኘት ከፈለጋችሁ፣ አንደኛ ስልካችሁን እንደ mic ተጠቀሙት። ሌላ ስልክ የጓደኛንም ስልክ ሊሆን ይችላል። በአቅራቢያችሁ ያለውን ስልክ እንደ mic ተጠቀሙና የ editing application ሶፍትዌሮች ላይ አስገብታችሁ ድምፁንና ቪዲዮውን በአንድ ላይ ማድረግ ትችላላችሁ ማለት ነው። አይ እኔ ደግሞ ያንን ማድረግ አልፈልግም፣ በስልኬ ነው የምጠቀመው ካላችሁ ደግሞ ስልካችሁ ላይ በደንብ ተጠጉና ወደ ስልካችሁ መቅረጽ ትችላላችሁ ማለት ነው። በደንብ ከተጠጋችሁ ድምጻችሁ የተወሰነ አሪፍ ሊሆንላችሁ ስለሚችል ማለት ነው። ስለዚህ ከወደ ስልካችሁ ጠጋ ብላችሁ ድምጻችሁን ከስልካችሁ ብዙ ሳይራራቅ ማድረግ ትችላላችሁ ማለት ነው። ድምጻችሁ የተወሰነ ጠራ እንዲል። ከዛ ውጭ ግን አሪፍ የሚባለው ቀለል ያሉ mic ኦችን መግዛት ከ2500 3000 ብር ምናምን አሉ። እነዛን wireless mic ኦችን ብትገዙ ብዬ እመክራለሁ። ካልገዛችሁ ደግሞ ቀለል ባለ መልኩ በስልካችሁ እንደዚህ ተጠቀሙ። ሌላኛው ነገር ደግሞ ሁሌም የምነግራችሁ ነገር ቪዲዮአችሁን ከመቅረጻችሁ በፊት research አድርጋችሁ መጀመሪያ የምትቀረጿቸውን ቪዲዮዎች script ላይ አስቀምጣችኋቸው ከመጣችሁ አሪፍ አድርጋችሁ መቀረጽ ትችላላችሁ ማለት ነው። ሌላኛው ስልካችን ላይ አሪፍ እንድንቀርጽ የሚያደርጉን ደግሞ መብራት፣ የመብራት አጠቃቀም ነው። እንግዲህ እንደነገርኳችሁ three point light ን ወይ ደግሞ ሁለት መብራት ዋና መብራቶችን ከተጠቀማችሁ፣ ማለትም main light እና ከዛን ከዚህ በኩል ደግሞ non light የምትጠቀሙ ከሆነ፣ ቅድም እንደገለጽኩላችሁ እኔ እንዳሳየኋችሁ በዛ መልኩ ከተጠቀማችሁ አሪፍ የሆነ የ light outcome ልትጠቀሙ ትችላላችሁ ማለት ነው። ከዛ ውጭ በጣም ቦግ ያለና በጣም brightness ኡ የበዛ እንዳትጠቀሙ ተጠንቀቁ። ጨለማ ቪዲዮም እንዳይሆን ተጠንቀቁ። መሀል ላይ የሆነ አሪፍ ቪዲዮ ለመቅረጽ የቻላችሁትን ያህል ሞክሩ ማለት ነው። የ lighting setup ኣችሁን እንደዛ እኔ እንዳልኳችሁ lighting የምታስተካክሉ ከሆነ ያ አሪፍ የሆነ outcome እንድታገኙ ያደርጋችኋል ማለት ነው። ሌላው ነገር ከቻላችሁ አሪፍ የሆነ selfie stick ግዙ ከቻላችሁ፣ ካልቻላችሁ ደግሞ ያንን selfie stick ስልካችሁን የሆነ ቦታ ላይ አስደግፋችሁ ቪዲዮ መጀመር ትችላላችሁ። ካልሆነ በእጃችሁም ይዛችሁ መጀመር ትችላላችሁ። Selfie stick ላይ ስልካችሁን ካደረጋችሁት በኋላ light ኡን የቅድሞ የነገርኳችሁን light አንደኛውን ዋነኛውን light በአንድ ጎን 45 ዲግሪ ታደርጉትና ያኛውን light ደግሞ በአንድ ጎን አሁንም
በተቃራኒ side ደግሞ ታስቀምጡትና እንግዲህ light ኣችሁን manage እያደረጋችሁ፣ ቀረብም ራቅም እያደረጋችሁ እያስተካከላችሁ አሪፍ የሆነ ቪዲዮ መቅረጽ ትችላላችሁ ማለት ነው። ሌላኛው ደግሞ background። ስለ background ስናወራ እንግዲህ እንደምትመለከቱት ይሄ background፣ ይሄ የምታዩት background ጨርቅ ነው፣ የሆነ ሰፊ የሰራው ጨርቅ ማለት ነው። ስለዚህ ዝም ብላችሁ ሄዳችሁ መጋረጃ ቤት ቀለል ያለ ጨርቅ አሰፍታችሁ የትኛውም ግድግዳ ላይ እንደዚህ ማድረግ ትችላላችሁ። እሱ ደግሞ ከበድ አለኝ የምትሉ ከሆነ ደግሞ ቀለል ያሉ ግድግዳዎች አንድ አይነት color የሆኑ background ኦች ላይ መቀረጽ ትችላላችሁ ማለት ነው። የተጨናነቀ background ላለመጠቀም ሞክሩ። በጣም ብዙ ነገር ያለበት ከኋላ ምናምን እንደዚህ አይነት ነገር ላለመጠቀም ሞክሩ። እናንተን ጎላ አድርጎ አሳይቶ ወደ ተመልካች ሊያደርሳችሁ የሚችልን ቀለል ያለ background እንድትጠቀሙ ለማሳሰብ እፈልጋለሁ። ከዚህ በመቀጠል ደግሞ selfie stick፣ ቅድም እንደነገርኳችሁ selfie stick ተጠቀሙ፣ ወይ ደግሞ stable የሆነ አቀማመጥ ላይ አስቀምጡት። ሰው ይዟችሁ አትቀረጹ። ምክንያቱም shaky የሆነ የሚንቀሳቀስ የሆነ ቪዲዮ ስለምትቀረጹ ማለት ነው። ስለዚህ የሆነ ነገር ላይ አስቀምጡት ወይ ደግሞ selfie stick ን ተጠቀሙ። Selfie stick በርካሽ ዋጋም ቀጫጭን selfie stick ኦች አሉ። እናንተም ማታንቀሳቅሷቸው ከሆኑ ምንም ስለማይሆኑ ቀለል ያሉ selfie stick ኦችን ገዝታችሁ ተጠቀሙ። እንግዲህ setup ኣችንን በአሪፍ መልኩ ማስተካከል አለብን ማለት ነው። የምንቀመጥበትን ቦታ ካስቀመጥን በኋላ ከ background ኣችን የተወሰነ ራቅ ብለን እንደዚህ ራቅ እንልና አሁን እንደምትመለከቱት እንደዚህ ስቀርብ የኔ በጣም shadow አለው እዚህ ጋር፣ ምክንያቱም እዚህ ጋር ያለችው light በጣም አናሳ ስለሆነች shadow ልታጠፋ አልቻለችም። እዚህ ጋር ተለቅ ያለ light ገዝታችሁ የምታደርጉ ከሆነ፣ እኔ እንግዲህ ይችኛዋን light እኔ የገዛኋት በጣም በትንሽ ብር ነው፣ 100 ብር ባልሞላ የተገዛች አምፑል ናት። 90 ብር ይሁን 80 ብር የተገዛችው አምፑሏ ማለት ነው። ይሄኛው ደግሞ እዚህ ጋር key light ላይ የተጠቀምኩት ደግሞ 350 የተገዛ አምፑል ነው። የተለያዩ ነገራቶችን ለማውጣት ቢያንስ maximum 500 ብር ባወጣበት ነው ለዚህኛው light ማለት ነው። በዛ ነው የተቀረጽኩት ማለት ነው። ስለዚህ እናንተም በቀላሉ ወይ እንደዛ መቀረጽ ትችላላችሁ ማለት ነው። እሱ ነገር በስተመጨረሻ ላሳውቃችሁ የምፈልገው ነገር እነዚህን ነገራቶች አስተውሉ። አንደኛ ድምፅ፣ የድምፅ ጥራታችሁ ላይ በደንብ አተኩሩ። ሁለተኛ ነገር ደግሞ የቪዲዮ ጥራታችሁ ላይ አተኩሩ። ማለትም ስልካችሁን በአሪፍ መልኩ ለማስቀመጥ ሞክሩ። አሪፍ አድርጋችሁ በስልካችሁ ለመቅረጽ ሞክሩ ማለት ነው። ሶስተኛ ነገር ደግሞ lighting፣ መብራታችሁን በደንብ አድርጋችሁ ለማስተካከል ሞክሩ እንደነገርኳችሁ ማለት ነው። በምን መልኩ እናስተካክላለን የሚለውን ሁሉንም ነገር አሳይቻችኋለሁ። በአራተኛ ነገር ደግሞ stabilization የምንለው ማለት ነው። የቪዲዮዋችንን መረጋጋትን መጠበቅ። ለምሳሌ selfie stick ላይ ከሆነ ስልካችንን የምናስቀምጠው በደንብ ተረጋግቶ እንዲቀረጽ ማድረግ፣ በሰው አስይዘን ላለመቅረጽ መሞከር። Selfie stick ደግሞ የምናጣ ከሆነ የሆነ ነገር ላይ አስቀምጠን ቀጥ ያለ ቪዲዮ ማለትም ያልተንቀሳቀሰ የሆነ ቪዲዮ መቅረጽ መቻል። እነዚህ ነገራቶች በደንብ አስተውለን ከሰራን የሚገርም ቪዲዮ outcome ማግኘት እንችላለን ማለት ነው። ከዚህ ውጭ የተለየ ነገር የለውም ዩቲዩብ። በዚችው ነገር content creator መሆን ትችላላችሁ። ከዛ በኋላ ነው እያሳደጋችሁት የምትመጡት። በዚህ መልኩ እንግዲህ አሪፍ የሆነ ቪዲዮ ልንቀርጽ እንችላለን ማለት ነው። ከዚህም በተጨማሪ ሰፋ ያለም ቪዲዮ እንፈልጋለን የምትሉ ከሆነ ሀሳባችሁን comment ላይ ያስቀምጡልኝ። ቀጣይ ደግሞ ምን አይነት ጉዳይ ላይ ቪዲዮዎችን ብሰራላችሁ ለእናንተ ይረዳችኋል የሚለውንም comment ላይ ያስቀምጡ። ይህም ቪዲዮ like ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ ቻናሉን subscribe አድርጉ። ምክንያቱም ከዚህ በኋላ የሚገራርሙ ስለ content creating እና ስለ ሌሎች በጣም የሚገራርሙ ጉዳዮች እናወራለን ማለት ነው። Subscribe አድርጋችሁ ጠብቁን። በየሰዓቱ ወደ እናንተ ቪዲዮ እናደርሳለን ማለት ነው። ሰላም።